በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እስቲ ሁላችሁም ድምፃችሁን ከፍ አድርጋችሁ በስመ አብ በሉ። በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ እግዚአብሔር ልጆች እንዴት አደራችሁ? ምስጋና የባህሪ ብቸኛ ገንዘቡ የሚሆን አምላካችን ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ቅዱስ ስሙ የተመሰገነ ይሁን። ማን ይመስገን? ማን ይመስገን? ዛሬ የምስጋና ቀን ነው። አዲሱን ዓመት በምስጋና መጀመር ጥሩ ነው እና ስጋው ደግሞ የተቀበለ ሰው እልል ማለት ቤተክርስቲያን ውስጥ እያለ ይችላል። የሚከለክላችሁ ነገር የለም። ማጨብጨብም ይችላል፣ ለእግዚአብሔር መዘመር። መስገድ ግን አይችልም። ስጋው ደግሞ ከተቀበለ በኋላ ቤተክርስቲያን ውስጥም ቤቱም አይሰግድም። ቤተክርስቲያን ውስጥ እልል ማለት ለእግዚአብሔር ማጨብጨብ ይችላል። ስለዚህ እኛም ቀድሰን ስጋው ደግሞ ተቀብለን ነው ሁሉ እንዲህ እንዲህ የምንለው እና ይቻላል እዚህ ለክብሩ ስለሆነ እና ሁላችሁም በጸጋችሁ ሳትቀደሙ እልል በሉ እስቲ። እልልታ ለእግዚአብሔር፣ ለእግዚአብሔር እልልታ። አይሰማም፣ አይሰማም። አንድ ጨምሩበት። ይህን ያደረገ እግዚአብሔር የተመሰገነ ይሁን። እሺ፣ ብዙ ርዕሶች ነበሩ። ብዙ ርዕሶች የትኛውን እናድርግ፣ የኛውን፣ የኛውን፣ የኛውን ብንል እንችላለን። ግን ብዙ ጊዜ እንደምንናገረው፣ ሁልጊዜ እንደምንናገረው በጊዜ የተገደብን ነንና እንዲያው ግን መነሻ የሚሆነን የዕለቱ አለ፣ የዕለቱ አለ፣ እሱንም እናየዋለን። መዝሙር 23 ላይ ቅዱስ ዳዊት ምን አለ መሰላችሁ? ወአጽሐድከ በቅብዕ ርእስየ፣ ራሴን በጠላቶቼ ፊት፣ በሉ እስቲ፣ በጠላቶቼ ፊት፣ አይሰማም። ራሴን በዘይት ቀባህ። መዝሙር 23፣ መዝሙር 22 ላይ ያለ ኃይለ ቃል ነው። ቅዱስ ዳዊት በጠላቶቼ ፊት ራሴን በዘይት ቀባህ አለ። የዛሬው አገልግሎት ደግሞ ሕፃናቱ ዲያቆናቱ የሰበኩልን መዝሙር 65፣ 64 ቁጥር 11 ላይ ያለ ኃይለ ቃል ነው። እሱ ምን ይላል መሰላችሁ? ወትባርክ አክሊለ ዓመተ ምሕረትከ ወይጠግቡ ጠላተ ገዳም ይልና ወይረውዩ አድባረ በድው ይላል። ይሄ በጠላቶቼ ፊት ራሴን በዘይት ቀባህ የሚለው የዳዊት መዝሙር 22 እና ያም ዳዊት ነው፣ ሁሉም ዳዊት ነው። ግን ምስጢሩ ኃይለ ቃሉ ተሳሳቢ ተያያዥ ነው። ይሄኛው ደግሞ ምን ይላል? ጠላተ ገዳም ወይረውዩ አድባረ በድው፣ ታላላቆቹ ተራሮች ምድረ በዳዎች ሁሉ ስብን ይጠግባሉ ይረካሉ ይላል። እዚያ ጋር ቀባህ ይላል። ሲቀባ ቅባት ስንቀባው፣ በተለይ ሴቶቹ ናችሁ የምትቀቡ፣ ወንዶች የሚቀቡ አይጠፉም። እና ስንቀባው ግን ቅባቱ ምን ይሆናል? የምንቀባው ራሳችንን ነው አይደል? ለፀጉራችን ብቻ ሳይሆን ወደ ውስጥም ጭምር ይገባል እና ያረካል፣ ያስደስታል። እንደዛ ነው እንግዲህ። ቅዱስ ዳዊት ምንድን ነው ያለው? በጠላቶቼ ፊት ነው ያለው። በጠላቶቼ ፊት። እንደሚታወቀው ብዙ ጊዜም እንደምንለው እናንተም ጠንቅቃችሁ እንደምታውቁት የሰው ጠላት፣ አቤት፣ የሰው ጠላት አይደለም። የሰው ጠላት የለንም። አለን? የለንም። አሉ፣ ጠላቶችም አሉ። ጓደኛ ጠላት ነው። ጓደኛ ምቀኛ ነው። ዘመድም ምቀኛ ነው። የስራ ባልደረባ ምቀኛ ነው። ብዙ ምቀኞች አሉ። ጎረቤት ምቀኛ ነው። በመንገድ የሚያይ ሰው ምቀኛ ነው። ግን ሰዎቹ አይደሉም። እሺ፣ እነዚህ ሰዎቹ አይደሉም። መኪናውን የሚዘውረው ማን ነው? ማን ነው? መኪናው ምንም አቅም የለውም። ስለዚህ ሰው በራሱ ምንም ማድረግ አይችልም። ሰው የሁለት አካላት ተገዢዎች ነው። ከወደደ የእግዚአብሔር መንፈስ ተገዢ ይሆናል። እንደናንተ እንደዚህ እንደዛሬ ማለት ነው። ንስሐ ግቡ እሺ፣ ቆረቡ እሺ፣ ይሄ የእግዚአብሔር ልጅ መሆን ለእግዚአብሔር ተገዢ መሆን ነው። ንስሐ ግቡ እምቢ፣ ቆረቡ እምቢ፣ የማን ተገዢ መሆን ነው? የማን? የሰይጣን። ስለዚህ ሁለቱ አካላት እግዚአብሔር በባህሪው ገዥ ስለሆነ ይገዛናል። ስንወድ ይገዛናል፣ ባንወድም ይገዛናል። ሰይጣን ስንወድ ይገዛናል፣ ሳንወድ ግን ይገዛናል?
ይገዛናል? አቅም የለውም። ምክንያቱም በእኛ ላይ የሚሰለጥን ኃይልና ስልጣን ያለውን እግዚአብሔርን ኃይላችን ስለምናደርግ፣ ገዣችን ስለምናደርግ፣ እግዚአብሔር የነፃነት አምላክ ስለሆነ በፈቃዱ ፈቃዳችንን እንድንመርጥ ሰጠን። በፈቃዱ እየቻለ እኮ ነው። ባለሀብቱ እሱ ነው እኮ፣ ያመጣን እሱ ነው። ከየት እንደመጣን እንኳን አናውቅም እኛ እኮ እግዚአብሔር ባይነግረን ኖሮ። ስለዚህ ደግሞ ሊወስደን የሚችል እሱ መሆኑን እያወቀ ግን በፈቃዱ ነፃነት ሰጠን። እንዲሁ እንዲህ ያለ ቸር አምላክ የት ይገኛል? ሳንመርጠው የመረጠን፣ ሳንወደው የወደደን፣ እየጠላ ነው፣ እየወጋ ነው፣ እየሸሸ ነው፣ እየቀደመ ከፊታችን ዙሪያችንን በእሳት እያጠረ፣ ዙሪያችንን ገደል እያደረገ፣ አየህ፣ ገደል እንዳንገባበት በሞት የበሉልኝ፣ ገደል እንዳንገባበት፣ ገደል እንዳንገባበት ዙሪያችንን በገደል ያጥራል። በእሾህ ያጥራል አይደለም፣ ያጥራል በእሾህ፣ በገደል፣ ገደል እንዳንገባ በገደል ያጥራል። እሳት እንዳንቃጠል በእሳት ያጥረናል። የማናየው ገደል እንዳንገባ የምናየውን ገደል ያመጣብናል። ሊጠብቀን እኮ ነው አይደል? ትንሿ ደዌ፣ ትንሿ በትዳር ያለች መንገጫገጭ፣ ሌላውን ፈተና፣ እንደው ስኬት መራቁም፣ ብዙ የዚች ዓለም ጣጣው፣ ጭንቀቱ፣ እነዚህን ሁሉ ነገሮች ቢመቻችልን ኖሮ እኛ አይደለም ልንመጣ እዚህ ካልጋችን እንኳን እንነሳ አይደል? እዚያው አልጋ ላይ ምግቡንም ስጡኝ፣ እንደው እረፍቴም እዚሁ ይሁን፣ ሁሉ ነገሩ አልጋው ላይ ቢሆን እንወዳለን። በቃ ሰው ማለት እሱ ስለሆነ ነው። የማንም ችግር አይደለም። በቃ ሰው እንደዛ ነው። እና ጠላታችን ሰይጣን ነው እንጂ ሰው አይደለም። ስለዚህ አሁን እናንተ የዛሬ ርዕሳችን ይሰማችኋል። አጸደ ማርያም እየሰማሽ ነው? አዎ፣ ከቃሉ ጋር ሁኑ፣ ከቃሉ ጋር ሁኑ። ይኸውላችሁ ሰይጣን የሚፈትነን ከቤተክርስቲያን ውጭ አይደለም። እዚችን ባለች ጥቃቅን ነገር ይፈትነናል። አሁን ይሄ አውደ ምሕረት የማን ነው? የማን ነው? የእግዚአብሔር ነው። የመንፈስ ቅዱስ ነው። ማዕዱ የመንፈስ ቅዱስ ነው። ቅድም ቅዱስ ሥጋውን ክቡር ደሙን በላን ጠጣን አይደል? ያ የመንፈስ ቅዱስ ስጦታ ነው። ይሄ ደግሞ ወንጌሉም የመንፈስ ቅዱስ፣ አሁን ልናውቀው እንችላለን። ወንጌሉን ጥቅሱን እናውቀው ይሆናል፣ ሀሳቡን የምንረዳው ይሆናል። ከአሁን በፊት የምናውቀው ነገር ነው። ግን የሚናገረው እግዚአብሔር ነው። ይሄ ደካማው እዚህ ግባ የማይባለው ካህን ፊታችሁ የቆመው እሱ አይደለም። ለእሱም ለእናንተም ለሁላችን የሚናገር ማን ነው? ስለዚህ እግዚአብሔር ሲናገር እግዚአብሔር መስማት ነው። እግዚአብሔር ሲናገር ሕፃናትን አንሰማቸውም። ምልክት ነው የምንሰጣቸው። እሺ ስንላቸው ያውቃሉ እነሱ ከኛ በላይ እንጂ እቤት ሌላ ቦታ እንደምናባበላቸው እዚህ ጋር እነሱ ጋር የምንስቅ እነሱ ጋር የምናወራ ከሆነ ያልፈናል፣ ያልፋል። መባረክ ያልፋል፣ በረከት ያልፋል። ስለዚህ በዚህ መንገድ እንድንጠነቀቅ ጥሩ ነው እና ወትባርክ አክሊለ ዓመተ ምሕረትከ፣ ዓመትን ትባርካለህ ብሎ ቅዱስ ዳዊት የተናገረውን ወንጌላዊ ቅዱስ ሉቃስ ደግሞ ቅዳሴ ላይ የተነበበው የቅዳሴያችን ወንጌል ምዕራፍ 4 ቁጥር፣ የሉቃስ ምዕራፍ 4 ቁጥር 16 ላይ ምን ይላል? የተቀደሰችውን፣ ይሰማችኋል? የተቀደሰችውን የጌታን ዓመት በሉ እስቲ። የተቀደሰችውን፣ የተቀደሰችውን የጌታን ዓመት። አዲስ ዓመት የጌታ ዓመት ነው። ለጌታ ያልሆነ ዓመት የለም። ዘመናችንን በጌታ ስንጀምር፣ ዘመናችንን በእግዚአብሔር ቤት ስንጀምር፣ ዘመናችንን ከእግዚአብሔር ጋር ስንጀምር ዘመናችን የተባረከ ይሆናል። ዓመቱ የተባረከ ይሆናል። ለዚህ ነው ቅዱስ ዮሐንስን እናንተና መሰሎቻችሁ ወይም የተዋሕዶ ልጆች ሁሉ በቅዳሴ በማህሌት፣ የቻሉ ደግሞ እንደዚህ እንደናንተ እንደዛሬው ስጋው ደግሞ በመቀበል፣ ያልቻሉም ደግሞ በሚችሉ ግን ቤተ እግዚአብሔር በመገኘት ያሳልፉታል። ደግሞ ለዚህ ደግሞ ያልተዘጋጁ በዓለም ያሳልፉታል። በዓለም ያሉትን እግዚአብሔር ቸሩ ወደ ቤቱ ይጥራልን። በቤቱ ያለነውም ደግሞ እንዳንታበይ እንዳንወድቅ ደግሞ ይደግፈን። አሁን አንድ ማስጠንቀቂያ ልንገራችሁ። ማስጠንቀቂያ ትፈልጋላችሁ? ትፈልጋላችሁ? አትፈሩም? አትደነግጡም? አትቆጡም? እሺ። አሁን የማንጠቅም ባሪያዎች ነን በሉ እስቲ በሉ። የማንጠቅም ባሪያዎች ነን። እንዲህ በሉ ያለን ክርስቶስ ነው፣ እግዚአብሔር ነው። ሐዋርያት አዘዛቸው፣ ሁሩ ወመሃሩ ወስብኩ ወንጌለ መንግሥት፣ የመንግስትን ወንጌል ስበኩ ሂዱ ብሎ በዓለም ሁለት ሁለት እያደረገ ላካቸው ይላል። ከዚያ በኋላ አጋንንት ገረሩ ለነ፣ ጌታ ሆይ፣ ጌታ ሆይ፣ አጋንንት እንኳ ተገዙልን ብለው መጥተው ነገሩት። እንደው በዛ ሲሄዱ ሰይጣን ሁሉ ይጮህ ጀመር፣ እንደው ይሸሻቸው ጀመረ እና ደስ አላቸው። ሐዋርያት ገና ምን ነበሩ መሰላችሁ? ሕፃናት ነበሩ። ምን ነበሩ? በዕድሜ ሳይሆን በአእምሮ ገና ሕፃናት ነበሩ።
ክብር ይግባውና እግዚአብሔር ወልድ ስግው ቃል ኢየሱስ ክርስቶስ መንፈስ ቅዱስን ከላከላቸው በኋላ ነው። ፈሪዎች የነበሩ ጥቡዓን፣ ጨካኞች፣ መጨከን ለገድል ለሰይፍ ክፉ መሆን ማለት አይደለም። እንደዛ ሆኑ። አላዋቂዎች የነበሩ ጌታ ሲናገር ለበውክሙኑ ለበውክሙኑ አስተዋላችሁ እያላቸው ፈክር ለነ ይሉት አልገባንም፣ ኧረ ተርጉምልን ይሉት ነበር። እንግዲህ በመንፈስ ቅዱስና በወልድ መካከል ልዩነት ኖሮ አይደለም። ግን የመንፈስ ቅዱስ ስራውም እንዲገለጥ፣ የወልድ ስራውም እንዲገለጥ፣ የአብ ስራውም እንዲገለጥ፣ አብ ልጁን በመላኩ ሂድ ዓለምን አድን በማለቱ፣ ወልድ ደግሞ በማዳኑ፣ መንፈስ ቅዱስ ደግሞ ወልድ ከሄደ በኋላ ደግሞ ስለ ወልድ መመስከሩ፣ ሶስቱም አብም ወልድም መንፈስ ቅዱስም አንድ እግዚአብሔር ስራቸው እንዲታወቅ የአንድ እግዚአብሔር ስራው በሶስትነትም በአንድነትም እንዲገለጽ ስለፈለገ መንፈስ ቅዱስ ከመጣ በኋላ ነው ሐዋርያትን በዚያ መንገድ ያደረገላቸውና ምን አላቸው? እንደዛ ሆነው ሲደሰቱ ገና ናችሁ አላቸው። በወንጌል መስበክ ሙታንን በማንሳት ሰላም በማስፈን በዚህ በምታደርጉት ደግነት ምን ይመጣባቸዋል? ሰይፍ ይመጣባቸዋል። ስለዚህ ገና ያን ጊዜ ሰይፍ ስለሚመጣ አሁን የማንጠቅም ባሪያዎች ነን በሉ አለ። እናንተም እኔም ዛሬ ይህን ነው የምንለው፣ የማንጠቅም ባሪያዎች ነን፣ የማንጠቅም ባሪያዎች ነን፣ የማንጠቅም ባሪያዎች ነን። ይሄንን ለሁለት አካላት ነው የምንናገረው። ለሁለት አካላት፣ አንዱ አካል እግዚአብሔርም አካል ስላለው አካላት ብንለው ከሌላው ጋር እየደመር ነው አይደለም። ስም የጋራ ስለሆነ ችግር የለውም፣ እግዚአብሔር በዚህ አይቆጣም። አንደኛ ለራሱ ለእግዚአብሔር ነው የምንነግረው፣ ጌታ ሆይ እኔ ምንም አይደለሁም እንለዋለን። እንግዲህ ስጋ ወደሙ ማለት በክርስትናችን ትልቁ ልዕልና ነው አይደል? ማማው ነው፣ ጣራው ነው። ከሱ በላይ ምንም ነገር የለም። የመጨረሻው እሱ ነው። ከራስ በላይ ነፋስ ይባል የለ፣ በቃ ራስ ነው። በቃ ከሱ በላይ ምንም የለም። ከስጋ ወደሙ በላይ እግዚአብሔር አለ? አለ አይደለም። ስጋ ወደሙ ራሱ እግዚአብሔር ነው። ስለዚህ ከስጋ ወደሙ በላይ እግዚአብሔር አለ ማለት ከእግዚአብሔር በላይ እግዚአብሔር አለ ማለት ነው። ስለዚህ ስጋ ወደሙ ራሱ እግዚአብሔር ስለሆነ የእግዚአብሔር ስጋና የእግዚአብሔር ደም ራሱ እግዚአብሔር ነው። ስለዚህ ከሱ በላይ ምንም የለምና እሱ ልዕልናው ላይ ስለደረሳችሁ ስለቆረባችሁ እንዳትመኩ እንዳትታበዩ። እኔም እንደ አንድ ወንጌል ሰባኪ እንደ አንድ አገልጋይ ዛሬ በዛሬው ቀን የቆራቢዎች አራተኛ ዓመት ዓመታዊ በዓላችን እያከበርን ነው። ጥቂቶቹ በስራ ፈቃድ ማጣት ምክንያትና በሌላም እንደው ሀገርም ባለመኖር በመሳሰለው ጉዳይ ባይመጡም ለስጋው ደግሞ የተዘጋጁ ነበሩ፣ መምጣት ባይችሉም፣ ጥቂቶች ደግሞ ንስሐ ያልገቡ ንስሐ የገቡ ግን ስጋው ደግሞ ያልተቀበሉ ቢኖሩም እንደ ደብር እንደ አጥቢያ ቤተክርስቲያን፣ ያው ቤተክርስቲያን በዓለም ላይ ያለች የተዋሕዶ ቤተክርስቲያን ሁሉ ሀቲ ናት። ይቺ አጥቢያ ይቺ ደብር ዛሬ በዛሬው ቀን 90%ቱ ከምዕመናኖቿ ምን ሆነዋል? ምን ሆነዋል? አቤት ቆርበዋል ወይም ቆርበናል። 90% መቁረብ ለአንድ አጥቢያ ቤተክርስቲያን በታሪክ ተጽፎ አላነበብንም። በታሪክ ተጽፎ አላነበብንም። አላነበብንም ነው የለም ብለን ማለት አንችልም። አናቅማ፣ እኛ የምናውቀው ይሄንን ነው አይደል? 90% አለ እንጂ 100% እኮ የቆረቡ ሊኖሩ ይችላል። ምን እናውቃለን? ይሁንና ግን እንደ አጠቃላይ ሲታይ የተሻለ ስራ ነው። እኛ ስናየው የተሻለ ስራ ነው። ግን እንዳንመካ አናቅማ። እኛ የማንን ንገሩኝ እስኪ፣ የማን የእግዚአብሔርነታችን እንደተጠበቀ ሆኖ እኛ የዛሬ ነን። በሞት ይበሉልኝ። እኛ የዛሬ ነን። እኛ የዛሬ ነን። የትናንት አልነበርንም፣ የነገም አይደለንም። ነገ ምን እንደሚሆን አናቅም። ትናንት የነበሩት ምን አይነት በጎ ስራ ሰርተው እንዳለፉ አናቅም። ሁለት አጭር ምሳሌ ብቻ ነግሬያችሁ ቋጫለሁ። አንዱ አንድ ቅዱስ አባት በገዳም እያሉ ይጾማሉ፣ ይጸልያሉ፣ ገባሬ ተአምር ወመንክር ሆነዋል። ሕይወታቸው ደስ የሚል ሕይወት ነው። በቃ አስባችሁታል አላችሁ? ከቃሉ ጋር ናችሁ? በረከተ ማርያም ከቃሉ ጋር ሆኖ ቅድም ተናገርኩ፣ አሁን ሁለተኛ ነው። እና እኚህ አባት አስባችሁታል? ስትጸልዩ ቤተክርስቲያን አስቀድሳችሁ ስጋው ደግሞ መቁረብ አይደለም መቀበል አይደለም፣ ሳትቀበሉ ራሱ ማለት ነው። እቤታችሁ የጧት ጸሎት 10 15 ደቂቃ ጸልያችሁ ስትጨርሱ የሚሰማችሁ ደስታ፣ እረፍት፣ እርካታ ትንሿ ናት እንግዲህ ይቺ የኛ። እኚህ አባት ግን 24 ሰዓት ሙሉ ቆመው ነው፣ በቃ ቆመው ነው፣ አይቀመጡም። እንዲህ እያልኩ ብዙ ብል ይቻላል፣ ግን በአጭሩ ልቋጨውና በቃ ቅዱስ አባት ናቸው። እግዚአብሔር ሆይ እንደኔ አይነት ቅዱስ አለ እስቲ ያሳየኝ ብለው ጠየቁት። ጥያቄያቸው ትክክል ነው። እንደ ሰው ሰውኛው ቅዱስ ናቸው፣ ኃጢአት አልሰሩም፣ በቅድስና ነው ያሉት። ግን እግዚአብሔር አትመኩ፣ አትታበዩ፣ እኔ ባላበቃችሁ ባልደግፋችሁ በራሳችሁ አትችሉም ሲል ቅድም ያልነውን ጥቅስ ለሐዋርያት የነገረውን የማንጠቅም ባሪያዎች ነን በሉ እንዳላቸው እኚህንም አባት ምን አላቸው? ና ሂድ ወደ ከተማ አላቸው። ከተማ ሄደው አንድ ቤት እንዲገቡ አደረጋቸውና ጠይቃቸው እነዚህ እንዴት እንደሚኖሩ ብሎ እግዚአብሔር ላካቸው። ሄደና ሴቶች ናቸው፣ ሁለት ሴቶች ናቸው። ጠየቃቸው። ከተማ ገብቶ የቅዱስ አባት እንዴት ነው የምትኖሩት አላቸው። እኛማ ሁለቱም ባለትዳር ናቸው። ሁለት ወንድ ባሎች፣ ሁለት ሴቶች ሚስቶች አሉ። አንድ ቤት ነው የሚኖሩት አራት ሰዎች። ሁለት ሕፃናት አሏቸው፣ ስድስት ናቸው። ባልና ሚስትና ሁለት ሕፃናት። ባለቤቴም ባለቤቷም ከቃሉ ጋር ሁላችሁ ከቃሉ ጋር ሁኑ። ባለቤቴም ባለቤቷም ስራ ይሄዳሉ። እሷም ስራ ትሄዳለች፣ እኔም ስራ እሄዳለሁ። ሁላችንም ስንገባ ስንወጣ፣ አንዳችን ስንወጣ የሁለቱን ሕፃናት እንጠብቃለን። ለሁለቱም ሕፃናት እኔ እያጠባው እጠብቃለሁ። ደግሞ እኔ ስወጣ ለሁለቱም ሕፃናት እሷ እያጠባች ትጠብቃለች። ደስ አይልም? አላችሁ እኮ እንደዚህ የምታደርጉ በእርግጥ ትኖራላችሁ፣ ግን የለም ለማለት አይደለም። ለእኛ ለቅዱስ አባት ነው እና እንዲሆነው ነው የሚኖሩት አለው እግዚአብሔር ለዚያ ቅዱስ አባት። አየና ያ ቅዱስ አባት ወየውልኝ እኔ ወየውልኝ እያለ ደረቱን እየደቃ ተመለሰ። ማለት ኃጢአት ሰርቶ አይደለም የቅዱስ አባት፣ ግን ከኔ በላይ አሁን ቅዱስ አለ ወይ ብሎ ስለጠየቀ ነው። ሁለተኛው አባት ደግሞ እግዚአብሔር ተገለጠለትና እንደ ስራዬ ልክፈልህ ወይስ እንደ ስራዬ ልክፈልህ ወይስ እንደ ቸርነቴ አለው። እንዴ ቸርነትህንማ በዓለም ላሉ ለኃጢአተኞች አድርገው እንጂ ይሄን ያህል ዓመት በቅድስና በንጽህና እየኖርኩኝ እንደ ስራዬ ነው እንጂ አለው። ከዛ በኋላ እግዚአብሔር እሺ አለና ዝም አለው። ይሄ ሰው ይሄ አባት ይሄ ቅዱስ አባት ይሄም ቅዱስ ነው። 40 ዓመት የዘጋ ነው። 40 ዓመት 40 ዓመት 40 ደቂቃ 40 ደቂቃ 4 ደቂቃ ይከብዳል ለኛ። ማለት ከራበን ምግቡ ካለ 4 ደቂቃ መታገስ ከባድ ነው ለኛ። መሄድ መሶቡን መክፈት ማቅረብ መብላት ነው። እሱ ኃጢአት አይደለም በመሰረቱ ጾም ካልሆነ በቀር። እና 40 ዓመት ነው ግን የዘጋው እህል ሳይበላ። ከዛ ረሃብ መጣበት፣ ረሃብ ለቀቀበት፣ ወጣ። ምን ያርግ? ምንም አማራጭ የለውም። በቃ ተራበ፣ ስጋ ለብሷላ። መልአካዊ ነው፣ የመልአክ ኑሮ እየኖረ ነው እንጂ ፍጹም ወደ መልአክነት አልተለወጠም። ክንፍ አላወጣም ማለት ስጋውን ለቆ አልሄደም። ስጋ ለብሷል። ከራበው ወጣ እና ለመነ፣ ባካችሁ አብሉኝ። ማነ ከየት መጣ? እኔማ እንዲህ 40 ዓመት ዘግቼ የምኖር ታዲያ ለምን መጣ? በቃ ራበኝ። 40 ዓመት የተጋደልኩ በል የተጋደልክበትን የተወሰነውን ዓመት ይቆጠርልህ ለአንተ። እንደ ኤሳውና እንደ ያዕቆብ እኮ ማለት እኮ ነው። የምስር ወጡን ሲያበላው ብኩርናውን እንደሸጠው ማለት ነው። ዓመቱን እየገመሰ እየከፈለ እየከፈለ 40 ዓመቱን በላበት ጠጣበትና ሸጠ። ምንም የቀረው ነገር የለም። በአንድ ረሃብ ምግብ ጨረሰ። ያ ስራው እንደ ስራ ያለው በቃ አለቀ ማለት ነው። ግን እግዚአብሔር ቸር ነው፣ ባዶን አልለቀቀውም። ቆጥሮለት መለሰውና እንደ ቸርነት ያለው። ስለዚህ ምንድን ነው እኔም እናንተም አሁን ልንገራችሁ፣ ጦርነት ውስጥ ነው ያለ ነው። ዛሬ እንደ ቀልድ አስቀድሳችሁ ቆርባችሁ የምትሄዱ እንዳይመስላችሁ። በሩ ተከፍቶ መውጣት ስትጀምሩ እዛ ጋር የጥይት ሩምታ ይጠብቃችኋል። እንዳትረሱ። ቦምብ ይፈነዳል፣ ጥይት ይተኮሳል። ስጋ የሚገድለው ጥይት አይደለም። ይሄ ስጋ የሚያጠፋው ቤት የሚያቃጥለው ከተማ የሚያወድመው ቦምብ አለ፣ እሱ አይደለም። የፈተና ቦምብ፣ የቁንጥጫ ቦምብ ይመጣል። ምክንያቱም ሀብታሙን ነው ሰዎች ገንዘብ የሚመኙት። ሌባም ዙሪያውን የሚዞረው ብር ያለውን ነው። ድሃውንማ ዞር ብሎ አያየውም፣ በአይኑ ሊያየውም አይመኝም። ስለዚህ እኛ ድሃዎች ነን፣ ግን ባለጸጋውን ክርስቶስን ተጠግተን እሱን ለብሰናል። ዛሬ ባለጸጋዎች ነን። ዛሬ በዛሬዋ ቀን ዛሬ ሀብታሞች ነን። ሀብት አለ እኛ ጋር ዛሬ ልዩ ሀብት አለ፣ ልዩ ጸጋ አለ። ምክንያቱም ስጋ ወደሙ ነው። ባይገባንም እፎ ይላል ሊቁ፣ እፎ ኀደረ ከመ ምስኪን እምሰማያት ወረደ ላዕሌሃ ፈቲዎ ስመ ዚአሃ። እንዴት ከድሃ ቤት አደረ? ከእመቤታችን እኮ ነው። ድሃ ናት እመቤታችን፣ ድሃ ናት እመቤታችን። ድሃነቷ ከምን አንጻር ነው? ከእግዚአብሔርነት አንጻር እንጂ ከዓለም አንጻርማ ንግሥት ናት። ምን ጎሏት? እመቤታችን ጋር ምን የሚጠፋ ነገር አለ? ሁሉ የእሷ ነው። ለምን? የሁሉ ባለቤት ልጇ እግዚአብሔር ስለሆነላት። ግን እሱ እግዚአብሔር ሲሆን እሷ ሰው ናት። እሱ ፈጣሪ፣ እሷ ፍጡር ናት። ስለዚህ ፈጣሪ እሷ ጋር ሲመጣ ድሃ ቤት ነው ያደረው እና እንዴት ዛሬ እግዚአብሔር እኛ ጋር ድሃ ቤት አደረ? አስባችሁታል? ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ድሃ፣ የምግባር ድሃ፣ የጸሎት ድሃ፣ የጾም ድሃ፣ የምጽዋት ድሃ፣ አስራት የማውጣት ድሃ፣ የትዕግስት ድሃ፣ የቅንነት ድሃ፣ እግዚአብሔርን በአግባቡ የማምለክ ድሃ፣ የበጎ ነገር ድሃ ነን እኮ ሁላችንም ነን። በቃ ጥቂት ጸልየን ሊሆን ይችላል፣ ይቆጥርልናል። ቸር አይደል? ቸር ነው። ጥቂት መጽውተን ሊሆን ይችላል፣ ጥቂት በጎ ነገር አስበን ሊሆን ይችላል። ግን ቸር ነው አባታችን። እሱ ቸር ስለሆነ በቸርነቱ ስለወደደን ነው ዛሬ ሰብስቦ ኑ እኔን የዓርቡን ፍሪዳ ብሉኝ ጠጡኝ፣ የማሳርፋችሁ እኔ ነኝ ያለ። በዚህ እረፍት ጸንተን እንድንኖር እሱ እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ስለዚህ እንዳንመካና እንዳንሰንፍም ጭምር ነው። ምናልባት ባንም ኧረ እኔ አልመካም፣ እኔ ምስኪን ነኝ፣ ኃጢአተኛ ነኝ፣ እኔ እንደው እግዚአብሔር በቸርነቱ እኮ ነው ስጋውን ደሙን እንድቀበል ያደረገ እንጂ ምን ልንል እንችላለን። ጥሩ ነው፣ ግን ይሄ ብቻ በቂ አይደለም። እንዳንሰንፍ፣ ከሰነፍን እኛ ሳናስበው የጥይት ሩምታ ይወርድብናል። ስለዚህ ጠላት አላችሁ፣ ከዛሬ ጀምሮ ጠላት አላችሁ። ከዛሬ ጀምሮ ስል ከዛሬ በፊት ስትቆርቡ ሁልጊዜ ክርስቲያን ስትሆኑ፣ ክርስቲያን ስንሆን ጠላት አለብን። ጠላታችን ደግሞ ሰው ሳይሆን ሰይጣን ነው። እርግጥ ነው፣ እርግጥ ነው፣ ሰይጣንን የሚቀድሙ ጀግና ሰዎች አሉ፣ እንደ ሰይጣን የሆኑ ሰዎች አሉ። ያው እነሱም ቢሆን ሰይጣን እንግዲህ ተዋህዷቸው ነው እና ያም ሆነ ይህ እኛ ስለ ጠላት፣ እኛ ከጠላት ከሰይጣን ጋር ከኛ ይልቅ ከሰው ይልቅ ሰይጣንን ወደው ሰውን ጠላት አድርገው ሰይጣንን ጓደኛ ካደረጉ ሰዎች ጉዳይ የለንም። እንደፈለጉ ይሁኑ። እኛ እነሱን አንሰማም፣ አናይም። እግዚአብሔር ብቻ እንሰማለን፣ እግዚአብሔር እናያለን። ቅዱሳን እንሰማለን፣ እናያለን። እነሱን እንከተላለን። ይኸውላችሁ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። አንድ ጊዜ አንድ ወዳጄ አንድ መጽሐፍ ገዝቶ ይዟል እና መጽሐፉ የኛ ቤተክርስቲያን መጽሐፍ አይደለም፣ ለምርምር ለወንጌል አገልግሎት ይጠቅመኛል ብሎ ነው የገዛው። በኋላ እኔ ያን መጽሐፍ መግዛቱን አውቀ ነበርና እንዴት ነው አነበብኩ ያን መጽሐፍ አልኩት። ኧረ ዝም ብዬ አጣጥፌ ተቀምጧል አለ። ለምን አላነበብኩም ስለው እንኳን የክህደት መጽሐፍ ላነብ የራሴን መጽሐፍ የማነብበት ጊዜ የለኝም፣ የቤተክርስቲያኔን መጽሐፍ አለ። ስለዚህ እኛ በጎውን ክርስቶስ ኑሮ ያለንን በጎውን ስራ በጎውን ኑሮ የምንኖርበት ጊዜ የለንም። ዓለም እያባከነችን ነው፣ እንኳን ክፉን ልንኖር ማለት ነው። ስለዚህ ክፉን ለክፉዎችና ለክፉ ለሰይጣን ትተን እኛ በበጎ ብቻ እንሰማራ። እንዲህ ስንሆን የበላነው ቅዱስ ሥጋ የጠጣነው ክቡር ደም ዋጋ ሆኖን በገነት እረፍት ይሆነናል። ስጋውን ደሙን መብላት መጠጣታችንን ዘንግተን ግን ከሌሎች ማህበርተኞች ጋር የምንደመር ከሆነ ስጋው ደሙ ዕዳ ይሆንብናል። ቀጣይ የምንዘምረው ዝማሬ አለ፣ ይህ ቁርባን ክቡር ነው የሚለው ቀጥታ ወደ እሱ ነው የምናልፈው። አሁን እሱ ላይም ይገልጸዋል። ስለዚህ ደግሞ ሌላ እንደ ምክር የምመክራችሁ እንግዲህ ቅዱስ ስጋውን ክቡር ደሙን እኛም ስንቀድስ ተገብቶን በቃ proof ተደርገን በቃ ይለፍ ትክክል ነው ብቁ ነው ተብለን license ብቁ ነው ተብለን ነው አይደል የሚሰጠን መኪና የምንነዳበት፣ አለዛ አይሰጠንም። ስጋው ደግሞ ግን እንደሱ አይደለም። ንስሐ አባትም ቢሆን በቃ ቁረቢ ቁረብ ሲል ብቁ ነሽ ብቁ ነህ ማለቱ አይደለም። ራሱ እኔ እናንተ ንስሐ ስትገቡ ስቀበላችሁ እኔ ቁረቡ አልኳችሁ። እኔም ንስሐ አባቴ ጋር ቁረብ ሲሉ ሁላችን በቅተን አይደለም። ሰው ብቃት የለውም፣ አንችልም። ግን በቅዳሴያችን በስብከትም ሁልጊዜ እንደምንነግራችሁ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ ጌታችን አምላካችን ሆይ በቸርነት ነው እንጂ እንደ በደላችን አትቁጠርብን ነው የምንለው እና ይህንን እያደረግን ሳንዘናጋ ልንቀበል ይገባልና ከብዙ ነገር መለየት መቻል እንዳለብን ይህንንም ገንዘብ ልንል ይገባል። ሰዓታችን እየሄደ ስለሆነ ብዙ ከዚህ በላይ መሄድ አንችልም። እንግዲህ በስጋውና በደሙ ዙሪያ ጥያቄዎች ሲኖራችሁ እባካችሁ እባካችሁ ሳትዘገዩ text አድርጉልኝ፣ በ text እመልሳለሁ። ደውሉልኝም፣ በስልክም ቢሆን እመልሳለሁ። በመጨረሻ እንኳን አደረሳችሁ ሁላችሁን ማለት እወዳለሁ ለዚህ አዲስ ዓመት። በተለመደው ንግግሬ ዛሬም ይቅርታ ጠይቃለሁ። ደውላችሁ ያልመለስኩላችሁ፣ text አድርጋችሁም text ኣችሁንም ያልመለስኩ፣ text ኡን highlight ኡን ከላይ ሳልገባ አየዋለሁ። አንዳንዶቻችሁም ለዓመት በዓል ና ምሳ ብላ ብላችሁ ነበረ። ሁሉንም ለመመለስም ለመብላትም ለማድረግም ሆድ አንድ ነውና ሁሉንም ማድረግ አልቻልኩም። ስለዚህ እግዚአብሔር በጎ እንድታስቡና በጎ እንድትናገሩ ያደረጋችሁ ስሙ የተመሰገነ ይሁን። በቀጥታ ወደ ዝማሬያችን ነው የምናልፈው። የመጀመሪያው ዝማሬ ከበሮ የለውም። ስለዚህ አንክሮ ነው፣ ተደግሞ ነው የተቀበልነው ስጋና ደሙ ቀጣይ ምን ማድረግ እንዳለብን እሱን እሱን የሚነግረን ነው እና ስለዚህ የመጀመሪያውን ዝማሬ በዛ መንገድ እንዘምረዋለን። የመጀመሪያው ካለፈ በኋላ ያለው ከበሮ ነው። ያን ጊዜ ተነስተን እያጨበጨብን እንዘምራለን። እንዘጋጅ፣ አውጡት።